ስሜ አሻ ሮባ ይባላለሁ። የመጣሁት ከሻሽመኔ ነው። አዎ፣ ዛሬ ሀደ ሲንቄዎች ሲመጡ "Nageenya labsaa mee walii obsaa, nageenyi qorsaa mee walii obsaa" እያሉ ነው የመጡት። ይሄ ማለት መድኃኒት ነው። ሰላም መድኃኒት ነው ለሁሉም ነገር፣ ለመኖርም መድኃኒት ነው ማለት ነው። በአጠቃላይ እነሱ የሚያስተላለፉት መልእክት ለመኖርም መድኃኒት ነው። ስለዚህ ሰላም ከሌለ መኖር የለምና ወደ ሰላሙ እንምጣ የሚለውን ነው ሲያስተላልፉ የነበሩት። ስለዚህ እሬቻም ሰላም ነው። ሰላምን የሚያበላሹ ውስጣችን እየገቡ የሚበጠብጡንም መከላከል ያለ የሚኖርብን የሚያስፈልገው ወይም መከላከል የምንችለው አንድ ስንሆን ነው፣ ስንደጋገፍ ነው። ስለዚህ አንድ መሆን አለብን፣ መደጋገፍ አለብን። ይሄ ብዙሀነታችን ዛሬ የኦሮሞ ሕዝብ ብቻ አይደለም፣ ብሔር ብሔረሰቡም ከኛ ጋር እያከበረ ነው። የውጭ ዜጎች መጥተው እያከበሩ ነው። ኦሮሞ እንደሆነ አቃፊ ነው። አቃፊ መሆናችንን አውቆ መጥተው እያከበሩልን ነው። እናመሰግናቸዋለን። መጥተው እኛን መስለው ከኛ ጋር ያከበሩትን እናመሰግናቸዋለን።
ለሀገራችን ሰላም በጣም ያስፈልጋል። ሰላም ደግሞ ለማጥፋት የሚሞክሩ አሉ። እነሱ ደግሞ ያው እኛም በምርቃትና በአንዳንድ ነገሮች እንደዚህ አይነት ነገሮች ከሀገራችን እንዲጠፋ እንመኛለን። በመቻቻል አብሮ በአብሮነት እንደ በፊቱ አብረን በልተን አብረን ተደስተን መኖር ነው የምንፈልገው ማለት ነው። ስለዚህ ያንን ደግሞ ኢሬቻ ስርዓት በጣም ነው ይሄንን አጠንክሮ እንትን የሚለው ማለት ነው። ስለዚህ ኢሬቻ ራሱ በራሱ ሰላም ነው፣ እርቅ ነው። መጀመሪያ ሰው ከራሱ ከተጣላው ጋር ታርቆ ነጭ ልብስ ለብሶ ዘንጦ ነው የሚመጣ። ከሰው ጋር ከተጣላ ራሱ ታርቆ ነው የሚመጣ። ስለዚህ ለሰላም ለመለመን ነው የመጡት። Thanksgiving ማለት ለፈጣሪያቸው እንኳን እዚህ ያደረሰን በሰላም ለማለት ነው የመጡትና ስለዚህ ኢሬቻ ሰላምን በጣም በጣም አጠንክሮ ሰላምን ለማስፋፋት የሚጠቅም እሴት ነው ማለት ነው።
Nuti biyya keenyaaf, biyyattii Itoophiyaa tanaaf nageenya labsina.
እኛ ለሀገራችን ሰላም ነው የምንመኘው። አንዳንድ የሀገሪቷ ጠላቶች በሀገራችን ላይ ጦርነት አውጀዋል። እኛ ግን ይህ ጦርነት እንዲቆም ለምነናል። ኦሮሞ ስለ ሰላም አጽንቶ ይለምናል። በሰላም ያሳደርከኝ በሰላም አውለኝ ብሎ ነው የሚነሳው። በዛሬው የኢሬቻ በዓል ፈጣሪን የለመንነው ስለ ሀገራችን ሰላም ነው።
አዎ፣ ለሀገራችን ራሷ ብሔር ብሔረሰብ መኖሩ ራሱ ውበት ነው። ይሄንን ውበት ደግሞ ለማስቀጠል ሀደ ሲንቄዎች ልክ እንደ በፊቱ እንደ ጥንቱ ሰላምን እንደሚያወርዱ ሁላ አሁንም ደግሞ ለልጆቻቸው ሰላም ምን ማለት እንደሆነና ሰላምን እንዴት ማውረድ እንዳለብን፣ እርቅ እንደሚያስፈልገን እና እርቅ ለምን እንደሚያስፈልገን፣ ሰላም ደግሞ በሲንቄ እንዴት እንደሚከበር ማስተማር አለባቸው። እኛም ማስተማር አለብን እና ደግሞ ወጣቶች ከዚህ ተቀብሎ፣ ከሀደ ሲንቄዎች ተቀብሎ ሰላም ማስቀጠል አለባቸው። ሲንቄ ደግሞ በመሰረቱ ሰላምን የሚያስፋፋ ነው እንጂ፣ እርቅን የሚያስፋፋ ነው እንጂ ጥልን የሚወድ አይደለም። ስለዚህ ሲንቄ ደግሞ የሴቶችን መብት በማስከበር ብቻ ሳይሆን እርቅ በማውረድ ሰላምን በመፍጠር ነው የሚታወቀው። So ሁሉም ህብረተሰብ ከዚህ ተምሮ፣ ሌላ ብሔር ብሔረሰብም ከኛ ተምሮ ማለት ነው፣ እንደዚህ አይነት ነገሮችን ማዳበር፣ እንደዚህ አይነት እሴቶችን ማዳበር አለብን፣ ማሳደግ አለብን ማለት ነው።